ውድ የዚህ YouTube ተከታታዮች፣ እንኳን በሰላም ወደዚህ ቻናል በሰላም መጣችሁ እያልኩ የበለፀገች ህይወት መኖር የሚለው ላይ ዛሬ ትንሽ ነገር እንነጋገራለን። ማንኛውም ሰው የበለፀገ ህይወት መኖር ይፈልጋል። ያንን የበለፀገ ህይወት ለማግኘት ደግሞ ምንድነው ልምምድ ወይም ደግሞ training ያደርጋል። አንድ ሰው training ወይም ደግሞ ልምምድ የሚያደርገው ጥሩ ሆኖ ስለተገኘ ሳይሆን ጥሩ ለመሆን ምንድነው training ያደርጋል ማለት ነው። ለምሳሌ አንድ አትሌቲክስ በአትሌቲክስ ዙሪያ አትሌት በአትሌቲክስ ዙሪያ daily ምንድነው training ያደርጋል። ያንን training የሚያደርገው ብቁ ሆኖ መጀመሪያ ስለተገኘ ሳይሆን ምንድነው ብቁ ሆኖ ለመገኘት ነው። ሁለተኛው አንድ lecturer ብንወስድ ወይም ደግሞ አንድ አስተማሪ ብንወስድ መጀመሪያ አስተማሪ ሆኖ ለመገኘት ምንድነው ተማሪ መሆን አለበት ማለት ነው። Just like that ተማሪ ከሆነ በኋላ፣ ከተማረ እውቀት ካካበተ በኋላ ምንድነው professionally አስተማሪ ወይም ደግሞ lecturer ይሆናል ማለት ነው። እና ያሰብነውም ነገር ወይም ደግሞ የምንፈልገውን ነገር ካሰብነው ወደ ራሳችን እናቀርባለን። በድርጊት ደግሞ ወይም ደግሞ በስራ ደግሞ ምንድነው ያንን ነገር እናገኘዋለን ወይም catch እናደርጋለን ማለት ነው። Before being qualified and perfect, training and trying is the crucial one to be what the best man ማለት ነው። እና ሌላኛው ለምሳሌ ውስጥ አንድ ማግኔት አሁን ለምሳሌ ማግኔት ድንጋይን አይስብ፣ ሌላ ነገር አይስብ፣ attraction ያለ ነገር ምንድነው attract ያደርጋል ማለት ነው። እንደዛውም ሰው ምንድነው ለሱ ህይወት የሚያስፈልገውን እና ከእሱ ህይወት ጋራ የሚሄደውን፣ ለሱ obstacle የማይሆነውን select በማድረግ ምንድነው attract ወይም ደግሞ bind በማድረግ፣ cooperate በማድረግ፣ cooperate በመሆን ከእሱ ጋር ምንድነው ስራ በመስራት፣ just successful በመሆን ወደ በለጸገች ህይወት ወይም ደግሞ ብልጽግና prosperity የሚባለው ነገር መኖር ይችላል ማለት ነው። እና ውድ የዚህ page YouTube ተከታታዮች የ subscribe፣ like እንዲሁም የ comment ነገር እንደተጠበቀ ሆኖ በቀጣይ እንድንገናኝ like፣ comment፣ subscribe እንድታደርጉ በትህትና እጠይቃችኋለሁ። ሰላማችሁ ብዝት ይበልልን።